ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡራን የአገር መሪዎች፣ የጎረቤት ሀገር መሪዎች፣ Excellencies, heads of states and government who have gathered here. This include, of course, President Ismail Omar Guelleh, who couldn't make it. Let me use this opportunity to ask his representative, the minister, to convey our deepest condolences, although we know that he is with us in spirit. ክቡራትና ክቡራን፣ ዛሬ እዚህ የተሰበሰብነው ይህንን አስደናቂ ስራ ለመመረቅ ነው። በዚህ በሚኒሊክ ግቢ ውስጥ ይህ እውን ሊሆን የቻለው በጠቅላይ ሚኒስትራችን ራዕይ፣ በማያቋርጥ ስራቸው፣ ደከመኝ ሰለቸኝ ሳይሉ፣ እኔ በቅርብ ያየሁት ስለሆነ ነው የምናገረው። ይህንንም ስል ቃላቱ በቂ ጠንካራ ሆኖ አይደለም ለኔ። ይሄንን ቅርስ ለኢትዮጵያውያን ብሎም ለክልሉ አልፎም ለአህጉሩ የተሰጠ ስጦታ ነው። በሎጎው ላይ እንደሚታየው ይህ የእኛ ብቻ አይደለም፣ የመላው አፍሪካ ነው። የዛሬው ትውልድና መጪው ትውልድ፣ ክቡር ጠቅላይ ሚኒስትር፣ በጣም የሚያመሰግኖት፣ ለዘላለም የሚያመሰግኖት ነው የሚሆነው። በዚህ ስራ ይህ ቤተ መንግስት ያለፈው፣ የዛሬው፣ የመጪው የኢትዮጵያ የወደፊት ዕጣ ፋንታ እዚህ የተሰራበት፣ የተገመደበት ነው ለበርካታ ዓመታት። ይህ ቦታ በተከታታይ ኢትዮጵያን ያስተዳደሩ፣ የገዙ፣ ከንጉሳዊ አስተዳደር እስከ ወታደራዊ፣ ከሶሻሊዝም አልፈን በብዙ ደረጃ ሄደን ዛሬ እስካለንበት ጊዜ ድረስ የስልጣን መቀመጫ የሆነ ቦታ ነው። ይህ የአንድነት ፓርክ ለኢትዮጵያውያኖች የታሪካቸው መመስከሪያ ነው። ይሄንን ቦታው ላይ መመለስ ማለት ኢትዮጵያን ቦታዋ ላይ መመለስ ማለት ነው። ይህ ቦታ ብዙ ታሪክን የያዘ ነው። እኔ በግሌ እንኳን ያየሁት፣ ጠቅላይ ሚኒስትር አብይ እንዳሉት እነዚህ ግድግዳዎች ቢናገሩ ኖሮ፣ አፍ ቢኖራቸው፣ አካባቢው ቢናገር ኖሮ እርግጥ ብዙ ጀግንነትን፣ ብዙ ታሪኮችን በነገሩን ነበር። በዛኑ ያህል ደግሞ አሳዛኝ የሆኑ ሁኔታዎች ተከስተዋል። ይህ የታሪካችን አካል ነው። ታሪክ ታሪክ ነው። ታሪክን መለወጥ አይቻልም። ያለብን ታሪክን ተቀብሎ ወደፊት መሄድ ነው። ብዙ ወደፊት የሄዱ አገሮች ይህንንም ነው ያሳዩት። ስለዚህ ታሪክን መለወጥ አይቻልም፣ መልሶም በሚመቸን መንገድ ለመጻፍ የሚቻል አይደለም። ኢትዮጵያን እንደሚፈለገው ለመለወጥ የተነሳሳን ከሆነ ከሚሰሩት ተግባሮች አንዱ አስተሳሰባችንን መለወጥ ነው። እንደዚህ አይነት ተግባሮች ከምንም በላይ አስተሳሰብ ላይ ትልቅ አስተዋጽኦ አላቸው ብዬ ነው የምገምተው። ዛሬ ያየነው እንግዲህ ይሄንን ሊያረጋግጥልን ይችላል። በዚህ ስራ ቅድም እንዳልኩት የሀገራችንን ቦታ የሚገባ ቦታ ላይ አድርሶታል። ይሄ ቦታ ከዛም አልፎ ተርፎ፣ ታሪክን ከመዘከሩም አልፎ ተርፎ፣ ብዙ ጊዜ ኢትዮጵያውያን በርካታ የቱሪዝም መስህቦች ቢኖሩም ደብቀን እንዳስቀመጥን አይነት ነው ሆኖ የሚታየው እና ለዚህም ለቱሪዝም መስፋፊያ በጣም ትልቅ አስተዋጽኦ አለው። ቅድም ሌሎች እቅዶችም ተነግሮናል። ያለን አንዱ ችግር አዲስ አበባ ላይ፣ መዲናችን ላይ ብዙ የመዝናኛ ቦታ አለመኖር ነው። የእኛ ብቻ ከተማ አይደለችም፣ የአፍሪካም ጭምር ነች። እንግዲህ በርካታ ቦታዎች እንደሚኖሩ ነው አሁን ከምናየውም ይሄ አንዱ ነው። ሌሎችንም በጉጉት የምንጠብቀው ይሆናል። ይህ አዲስ አበባ ላይ ከፍተኛውን ቦታ የያዘ ስፍራ ነው። ነገር ግን ለብዙ ዘመናት እኔ እንኳን በእድሜ አንዳንድ ቦታዎችን ከማየት በስተቀር በትክክል ምን እንዳለ አናቅም ነበር እና ይሄ በጣም ትልቅ ነገር ነው። ለሕዝብ መክፈት ማለት ሕዝብም አስተዳደሩ የት እንዳለ፣ ሌላው የታሪኩ አካል የት እንዳለ የሚያሳይ ነው። አንድነታችንም ያጠናክራል ብዬ እኔም በጽኑ አምናለሁ። እና ይህ እንግዲህ እንደ ሀገር ልንኮራበት የሚገባ ነው ብዬ ነው የማስበው። እንደዚህ አይነት ነገሮችን መስራት ደግሞ ታሪክን፣ የባህል እሴቶቻችንን ማዳበር ማለት እንደ ሀገር የሕዝባችንን ኑሮ ለመለወጥ፣ ወደ ከፍተኛ ደረጃ ለማድረስ ከምናደርገው ጥረት ጋራ የሚቃረን አይደለም። እንደውም አካል ነው ብዬ ነው የማስበው። እና እንግዲህ በሌላ በኩል ደግሞ ስናድግ ደጋግመን እንደተባለው ኢትዮጵያ መንግስት በብዙ ድርጊቱ እንደሚያሳየው ኢትዮጵያ ብቻዋን ልትለማ እንደማትችል ነው፣ ወይ ልማቷ የተወሰነ እንደሚሆን። ይሄ ከአካባቢያችን ሀገሮች ጋር የጠነከረ ግንኙነት ሊኖረን ይገባል። አለንም። እሱን ማጠናከር፣ እሱ ላይ መስራት አለብን። ዛሬ እዚህ የተገኙት መሪዎች በመገኘታቸው በግልጽ የሚያሳዩት ለዚህ በአንድነት ለመስራት ያለውን ጽኑ አቋም ነው። እኔ እንግዲህ ከዚህ በላይ ካልኩኝ እንዲህ አይነት ተግባሮች አገራችንን፣ ብዙ ስቃይ ያሳለፈውን አካባቢያችንን በጥሩ ገጽታ እንዲታይ የሚያደርግ ነው። በቂ ችግሮች አይተናል። በቂ ስቃዮች በዚህ አካባቢ ታይተዋል ባለፉት ዓመታት። ይህንን ታሪክ መለወጥ አለብን። ይህ አንድ በጣም አስደናቂ ጅምር ነው። በዚህ መሰረት ሁላችንም ተባብረን እንድንቀጥል ነው ለመጋበዝ የምፈልገው። ክቡር ጠቅላይ ሚኒስትር፣ በኢትዮጵያ ሕዝብ ስም፣ በመላ ኢትዮጵያውያን፣ በራሴም ጭምር በጣም አመሰግኖታለሁ። እንኳን ደስ አሎት። ይህንን ታሪካዊ ስራ በመፈጸሞ አመሰግናለሁ።